ሰላም ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ ብያለሁ። ዛሬም እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። I think ዛሬ ሰባተኛ ቪዲዮአችን ይመስለኛል። ሰባተኛ ቪዲዮአችን ማለት 14 ፊደላቶችን አጥንተናል ማለት ነው። ከዛሬ ጋር 14 ፊደላቶችን እናጠናለን ከነ ቤተሰቦቻቸው ማለት ነው። እንግዲህ እስካሁን እየመጣን የነበረው አዲስ የሆናችሁ ተማሪዎች መጀመሪያ ሀናለ፣ ከዛ ሐመሩ ሐና መ፣ ከዛ ሰና ረ፣ ከዛ ሰናሸ፣ ከዛ ቀና በ፣ ከዛ ተና ቸ፣ ዛሬ ደግሞ ነና ኘ እናያለን ማለት ነው። ይህን ሁሉ የምናደርገው በምስል የታገዘ ትምህርት ነው ማለት ነው። እንግዲህ ከዚህ ከዩቲዩብ ላይ ከምናስተምረው በተጨማሪ ደግሞ በውስጥ መስመር በቴሌግራም፣ በዋትሳፕ፣ በኢሞ ተገናኝተን Meet ላይ እና Zoom application ላይ በቪዲዮ መማር ትችላላችሁ ማለት ነው። ስለዚህ ለብቻችሁ እዚህ ላይ ዩቲዩብ ላይ እያያችሁ የሚከብዳችሁ ተማሪዎች በሳምንት 5 ቀን በቀን አንዳንድ ሰዓት እኛ ጋር በግላችሁ ማጥናት ትችላላችሁ ማለት ፈልጋለሁ። በተረፈ ወደ ዛሬ ትምህርታችን እንሄድ ማለት ነው። እሺ እንግዲህ እዚህ ላይ እንደምትመለከቱት ከምስል ጋር ነው የምንማረው። ነ ኘ አለ። ነ ኘ ነ ነብር ነ ብር ነብር ነብር እንላለን። ኘ ነ ነብር ኘ ሸኘ ሸኘ። እዚህ ላይ ምን እያለ ነው? ቻው እያለ ማለት ነው። ሸኘ ሸኘ እንላለን ማለት ነው። Okay ወደ ቃላት ምስረታ ነው የምንሄደው። ቃላት ምስረታ ላይ ደግሞ ነ ሀ ስ ነሐስ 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 እንላለን። ነሳ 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 እንላለን። ነርስ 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 እንላለን። ነሰረው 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 እንላለን ማለት ነው። እሺ ከዛ ወደ ኘ ነው የምንሄደው። ሸኘ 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 እንላለን። ቅር ተሰኘ ቅር ተሰኘ አምስት ፊደል ማለት ነው። ቅር ቅር ተሰኘ ቅር ተሰኘ እንላለን። ቃኘ ቃኘ ተመለከተ፣ አካባቢውን አስተዋለ እንደማለት ነው። ቃኘ። ቆረኘ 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 ማለት አስተሳሰረ፣ አጨባበጠ፣ አያያዘ እንደማለት ነው። ስለዚህ ቆረኘ ሶስት ፊደላቶች። እሺ አሁን አንደኛ ፊደሎችን አየን ማለት ነው። ወደ ሁለተኛ ፊደሎች ስንሄድ ደግሞ ኑ ኑ ኙ ኙ ዳኙ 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 ኑግ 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 ኑግ። እሺ ቃላቶችን እንመሰርታለን። ኑ እና ኙ። እሺ ኑ ግ ባለ ሁለት ፊደል ኑ ግ ኑ ግ እንላለን። ኑዛዜ እዚህ ጋር ሶስት ፊደል ነው። ኑ ዛ ዜ ኑዛዜ። ኑሮ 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 እንላለን። ኑቢያ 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 ሀገር ነች። ኑቢያ የምትባል ሀገር ነች። እሺ ከዛ ወደ ኙ ስንሄድ ደግሞ ሸኙ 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 እንላለን። አዳኙ ሶስት ፊደል አዳኙ አዳኙ። ማዳን ማለት መጠበቅ፣ ከጥፋት መከላከል ማለት ነው። ማዳን ግን ደግሞ አዳኙ ካላችሁት ካጠበቃችሁት ደግሞ አዳኙ ማለት ደግሞ እንደውም ለማጥፋት ማሳደድ ይሆናል ማለት ነው። ስለዚህ አዳኙና አዳኙ ሁለት ተቃራኒ ትርጉም ያለው ቃል በአንድ ላይ ማለት ሲጠብቅና ሲላላ። ተመኙ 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 ተመኙ። ተኙ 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 ተኙ። እሺ ወደ ሶስተኛ ፊደሎች ሂደናል።
ሶስተኛ ፊደል ተቃራኒ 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 ማለት እንችላለን። ተቃራኒ እዚህ ጋር ምን ማለት ነው? ያው የተለያየ አቅጣጫ፣ አንዱ ወደ ቀኝ ሲሄድ ሌላኛው ወደ ግራ፣ አንዱ ወደ ላይ ሲሄድ ሌላኛው ወደ ታች የሚሄድ ከሆነ ተቃራኒ እንለዋለን ማለት ነው። ተቃራኒ። እዚህ ጋር ደግሞ ተኝ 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 ማለት እንችላለን። እሺ፣ አሁን ወዴት ነው የምንሄደው? ወደ ቃላት ምስረታ ማለት ነው። እሺ፣ ቃላት ስንመሰረት ደግሞ ስሙኒ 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 ሳንቲም ታውቃላችኋ? ስሙኒ። ተቃራኒ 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 ማለት ትችላላችሁ። ኦቾ ሊኒ ኦቾሊኒ ኦቾሊኒ ወይም ደግሞ ኦቾሎኒ ማለትም ትችላላችሁ። ኒ ካርኒ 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 ካርኒ። Okay፣ ወደ ኚ ስንሄድ ደግሞ አቅኚ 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 የተስተካከለ የሚያደርግ ሰው፣ የሚያስተካክል ሰው፣ ለተፈለገው ዓላማ የሚያበቃ ሰው አቅኚ ይባላል። አሰልጣኝ እንደማለት ነው። አቅኚ ግን ከማሰልጠንም በላይ ያው ለየት ያለ ትርጉም አለው። ግን አቅኚ ቀና የሚያደርግ ማለት ነው። እሺ፣ አጥኚ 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 ሁለት ትርጉም አለው። አንደኛ ስለ አንድ ነገር የሚያጠና ሰው አጥኚ ይባላል። ሌላኛው ሴት ልጅ ስታጠና ደግሞ እንድታጠና ስናዘዛት ደግሞ አጥኚ እንላታለን ማለት ነው። ስለዚህ ሁለት ትርጉም ሊኖረው ይችላል። ሌላኛው ጎብኚ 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 እንላለን። ትንኝ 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 ማለት እንችላለን ማለት ነው። Okay፣ ወደ ማን ሄድን ማለት ነው? ወደ አራተኛ ፊደሎች ሄደናል። ኛ ፊኛ ፊኛ ማለት እንችላለን። እዚህ ላይ ደግሞ ናፍቆት ና ናፍቆት ማለት እንችላለን። ናፍቆት እዚህ ላይ እንደምታዩት እንዲያዝና ዛፍ ስር ተቀምጣ እናያለን። በናፍቆት ይመስላል አይደለ? እሺ፣ ና ናፍቆት ማለት እንችላለን ማለት ነው። እሺ፣ ቃላቶችን እንመሰርታለን። ና ናላ ናላው ዞረ ናላው ዞረ እንላለን። ናላው ዞረ ማሰቢያው በቃ የሆነ ተረበሸ እንደማለት ነው። ናላው ዞረ እንላለን። ናሙና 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 ማለት አንድ ነገር እንዲጠና ትንሽ ነገር ወስደን የምንመለከተው ነገር የምንመረምረው ነገር ናሙና ይባላል ማለት ነው። ናሙና። እሺ፣ ናቀ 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 እንላለን። ናፍቆት አራት ፊደል ናፍቆት ናፍቆት ናፍቆት። ሁለተኛ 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 ሁለተኛ። ሁነኛ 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 ሁነኛ። ሃይማኖተኛ ስድስት ፊደል ሀ ይ ሁለት ፊጣቴ ሃይማኖተኛ ሃይማኖተኛ ስድስት ስድስት ፊደል ሃይማኖተኛ። ለቀስተኛ አምስት ፊደል ለቀስተኛ ለቀስተኛ ለቀስተኛ። እሺ፣ አሁን ወደ ማን ነው የምንሄደው? ወደ አምስተኛ ፊደሎች ሄደናል ማለት ነው። አምስተኛ ፊደል እዚህ ጋር ኔትወርክ ኔትወርክ አምስት ፊደል ኔት ወርክ ኔትወርክ ኔትወርክ ከሳተላይት ነው አይደል የሚመጣው፣ ኔትወርክ ማለት እንችላለን። ኜ በሚለው ደግሞ ያው ኔ ኔትወርክ ብለናል። ኜ በሚለው ደግሞ ተቆራኘ ተቆራኘ ተጠላለፈ እንደማለት ነው። ተቆራኘ ተገናኘ፣ ተገጣጠመ፣ ውል በሌለው ሁኔታ ተሳሰረ እንደማለት ይሆናል። ተቆራኘ ተቆራኘ እንላለን።
ኔ እንግዲህ ቃላቶች ስንመሰርት okay፣ ምስለኔ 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 እንላለን። ምስለኔ። ምጣኔ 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 እንላለን። ስልጣኔ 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 ስልጣኔ። ሰኔ ሰኔ ሰኔ። ወደ ኜ ስንመጣ ደግሞ ዳኜ ዳኜ፣ ጨክኜ ጨክኜ ጨክኜ፣ ለምኜ ለምኜ ለምኜ፣ ጎበኜ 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 እንላለን። እሺ ከዛ ወደ ስድስተኛ ፊደሎች ነው የምንሄደው። ን ንብ የሚለውን ያሳየናል። ንብ ንብ ሁለት ፊደል። ኝ የሚለው ደግሞ ትንኝ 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 የሚለውን ያሳየናል ማለት ነው። ቃላቶችን መሰረት አይደል? ቃላት ስንመሰረት ን ኝ ንኝ። እሺ ንስሃ ንስሃ ሶስት ፊደል ንስሃ። ንስር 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 ሶስት ፊደል። ንቀት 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 ሶስት ፊደል። አሁን ንቁ ንቁ ሶስት ፊደል። አሁንም ንቁ ንቁ። ሞኝ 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 ሞኝ። ቀኝ ቀኝ ሁለት ፊደል ቀኝ ቀኝ። ቂጥኝ ቂጥኝ ቂጥኝ። ቋጥኝ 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 ማለት እንችላለን ማለት ነው። እሺ አሁን ወዴት ነው የምንሄደው? ስድስተኛ ፊደሎችን አይተናል። ወደ ሰባተኛ ፊደሎች እንሄዳለን ማለት ነው። እንግዲህ ሰባተኛ ፊደል ኖ እና ኞ። ኖ ኞ። ኖ ኖራ ድንጋይ ኖራ ድንጋይ ኖራ ድንጋይ ስድስት ፊደል ነው ያለው። ኖራ ድንጋይ ኖራ ድንጋይ። ባኞ ባኞ ባኞ። እሺ ቃላትን መስርት። ኖ ኞ። እሺ ኖራ ኖራ ሁለት ፊደል ኖራ። ኖታ ሁለት ፊደል ኖታ ኖታ። ባኖ ባኖ ነቅቶ እንደማለት ነው፣ ወይ ደግሞ ጥፍት ብሎ እንደማለትም ይሆናል። ባኖ ባኖ። ኖር ኖር ተቀመጥ እንደማለት ነው። ኖር ተቀመጥ እንደማለት ነው። ኖር ሁለት ፊደሎች። እሺ አሁን ወደ ማን ነው የምንሄደው? ወደ ኞ እንሄዳለን። ማክሰኞ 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 ማክሰኞ። ሰኞ ሰኞ ሰኞ። ማክሰኞ እዚህ ላይ ደገምኩት። ማክሰኞ ማክሰኞ። ባኞ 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 ትላላችሁ ማለት ነው። Okay አሁን ምን ጨረስን ማለት ነው? ሁሉንም ፊደላቶች የነንና የኘን ፊደሎች ከምስል ጋር ቃላት እየመሰረትን ከዚህ ደረስን ማለት ነው። አሁን የሚቀረን የቤት ስራዎቻችን መስራት ነው። እሺ የቤት ስራዎቻችን የቤት ስራ ያው እንግዲህ ከቤት ስራው በፊት ግን አንድ ድጋሚ የማሳስባችሁ ነገር ቢኖር ትምህርቶችን በተከታታይ ማየት አለባችሁ። ያው ዛሬ ሰባተኛ ቪዲዮአችን ነው። ከዚህ በተረፈ ደግሞ አንዳንድ ልጆች የግል እገዛ ትፈልጋላችሁ። እናንተ ደግሞ ስልካችን እዚህ ላይ አለ። ስልካችን ተጠቅማችሁ ቴሌግራም ላይ፣ ዋትሳፕ እና ኢሞ ላይ አዋሩንና በሳምንት 5 ቀን በቀን አንዳንድ ሰዓት እናስተምራችኋለን። በአጭር ቀን ማንበብ፣ መጻፍ፣ መረዳት ትችላላችሁ ማለት ነው። ከዛ በተጨማሪ ደግሞ በቪዲዮ ሁላ ነው የምትማሩት። ማለት share እናደርግላችሁና በቪዲዮ ነው የምትማሩት። ሌላው በግላችሁ ስትማሩ እዚህ ላይ ያለውን ብቻ ሳይሆን ከዚህ በላይም ከሆናችሁ ከዚህ የተሻለ ጠንከር ያለ ኮርስ፣ ከዚህ በታች ከሆናችሁ ደግሞ ከዚህም ደግሞ አነስ ያለ ኮርስ እንሰጣችኋለን። እንደ አቅማችሁ የሚመጥናችሁን ያክል ማለት ነው። በሚመጥናችሁ ፍጥነት፣ በሚመጥናችሁ የደረጃ ማለት ነው። ስለዚህ እሱን በግላችሁ ማድረግ ትችላላችሁ። Link ራሱ አለላችሁ የቴሌግራም፣ የዋትሳፕ እና የኢሞ። Link ኡን ብትጫኑት ወደዛ ቀጥታ ይወስዳችኋል። እዚያ ላይ ድምፅ ማስቀመጥ ብቻ ነው። አሊያም ደግሞ ስልካችን save አድርጋችሁ ማናገር ትችላላችሁ። አሁን ወደ ቤት ስራችን እንቀጥል። ያው የቤት ስራውን የሁላችሁም የቤት ስራው የምታሳዩኝ ከስር comment ላይ እስካሁን የሰራናቸውን እዚህ ላይ የምሰጣችሁን የቤት ስራ ሁሉንም ከስር በዝርዝር ትጽፉልኛላችሁ ማለት ነው። ያን ካረጋችሁ እስከ መጨረሻው እንደተከታተላችሁኝ በዛ check ማድረግ እችላለሁ። እሺ እንቀጥል። የመጀመሪያው የሀ ቤትን፣ የሁለተኛው የለ ቤቶችን፣ የለን ቤት ማለት ነው። ሁለተኛው የቤት ስራችን የሐመሩ ሐንና የመ ቤቶችን፣ ሶስተኛው የቤት ስራችን የሰንና የረ ቤቶችን፣ ሌላኛው የቤት ስራችን ሰንና ሸ፣ ከዛም የቀንና የበን ቤተሰቦች ማለት ነው። ከስር ያው አንዳንዶቻችሁ ቀድማችሁ ስለምትሰሩ የቤት ስራ እየኮረጃችሁ መጻፍ የለባችሁም። አሁን እዚህ ላይ ያጠናችሁትንና ከዚህ በፊት ያያችኋቸውን ቪዲዮዎች በማስታወስ ነው እንጂ ከሰው ላይ ኮረጃችሁ እንትን ካላችሁ ትክክለኛ ለውጥ አይባልም ማለት ነው። Okay፣ ሌላኛው ተንና ቸን። እሺ፣ ሌላኛው ነንና ኘን ማለት ነው። ማለትም የዛሬው ማለት ነው። ስለዚህ የዛሬ ትምህርታችን ይመስላል። እስከ ሰዓት በትዕግስት ስለተከታተላችሁኝ በዛሬ ቪዲዮ ብቻም ሳይሆን በየቀኑ like፣ share እያደረጋችሁ አብራችሁ ስላላችሁ ከልብ አመሰግናችኋለሁ። ሰላማችሁ በያላችሁበት ይብዛልኝ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።